ዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው።
ማን ነው ስምህ?
ሙላቱ በፍቃዱ ይባላል።
ሙላቱ
በፍቃዱ።
ከየት ከተማ መጣ?
ከሆሳዕና።
ይሄ ምንድን ነው በእጅ ያዝከው?
ይህ ማረሚያ ላይ ቤተሰቦች ያሳሰሩበት ወረቀት ነው።
ቤተሰቦች?
አዎ፣ በማረሚያ ሲያሳስሩ በይቅርታ በሚያዝያ ወር ወጥቼ ነው የመጣሁት።
የይቅርታ ምስክር ወረቀት የማዕከላዊ ኢትዮጵያ ክልል መንግስት ርዕሰ መስተዳድር ጽሕፈት ቤት በርዕሰ መስተዳድሩ የተሰጠ ይቅርታ። ሙላቱ በፍቃዱ በተከሰሰበት ችሎት ቤት በማቃጠል ወንጀል። የማንም ቤት ነው ያቃጠልከው?
የእናትን ቤት።
ለምን?
እኔ በጣም ከጥሩ ቤተሰብ ላይ ነው የተወለድኩት እና ግል ፋርማሲ ነበረኝ።
የራስ ፋርማሲ ነበረ?
አዎ፣ ግል ፋርማሲ ላይ እየሰራውኝ የሴቶች ግርዛት በተከለከለ ሰዓት ሰባት ሴቶችን ገርዤ በዛ በህገወጥ ተያዝኩና በዛ ጠፍቼ ሳውዝ አፍሪካ ሄድኩ። ሳውዝ አፍሪካ ሄጄ ጥሩ እየሰራውኝ እንደ አጋጣሚ ወንድሞችን፣ ሁለት ወንድሞችንና ሁለት የእህቴ ልጆችን ወስጄ ከሀገሩም ልጆች ጋር ስላልተግባባኝ በዛ ወንድሞችን ወስጄ ተጣልቼ እዛ ጋር ታስሬ በአጋጣሚ በቃ ወደ ኢትዮጵያ ብርም ሳልይዝ ትቼ መጣሁኝ። መጥቼ እዚያ ጋር እንደገና ፋርማሲ ከፈትኩኝ፣ አልተሳካም። ኤቾ ለመማር ሁለተኛ ዓመት ይዤ በዛ ላይ በቃ ብርም የለም ምንም ስለሌለኝ ትዳር አለኝ። ከመሄዴ በፊት አንድ ልጆች ነበረ። በዛ ስላልተሳካኝ በቃ በመቃሚም በመጠጥም ገባሁኝ። Church ደጃችን ላይ ቃለ ሕይወት church አለ። በዛ ድሮ አገልጋይ ነበርኩኝ። እናም የ church ደግሞ አሰልጣኝ ነበርኩኝ። ጊታር ይጫወት ነበር። ከዛ ሁሉ ወጥቼ በቃ ብዙ ስቃይ ላይ ገባሁኝ። እንደ አጋጣሚ አንድ ቀን እንዲህ እንዲህ ብዬ ጓደኞቼን ሲያማክር ወንድሜ ነበር የሚያቃጥረው፣ ከደቡብ አፍሪካ ካሉ ልጆች ጋር የሚያቃጥረው ወንድሜ ነው። ያን ወንድሜን
ምን?
ወንድሜ ነበር፣ ታላቅ ወንድሜ እዚህ አገር ቤት ያለው ከልጆቹ ጋር የሚያጣላ ታላቅ ወንድሜ። እሱን ጓደኞቼን ሲያማክር እግሩን እንቆርጣለን አሉ እየቃምን። ከዛ በቃ እሺ።
የወንድምህን?
አዎ፣ በቃ እንደዛ ከሆነ ይቆረጥ፣ በቃ አስቸግሮኛል ብዬ ወሰንኩኝ። ወስኜ ልክ በቃ አይ ቀን ከሆነ አይመችም፣ ማታ ከተኛው በኋላ ኩሽና ነው የሚተኛው፣ እንዴት እናርግ ብሎ ሲናገሩ አጥር ላይ እሳት እንለቃለን፣ ከዛ ሲወጣ እንቆርጣለን አሉ። በቃ ይሁን ብዬ ጫት ቅመን ሁሉ ነገር ገዝቼ ሳክሮ ሄዱ። ሄዶ ሲለኩሱ ማውጣት አልቻለም። ቤት ያዘ። ቤት ከያዘ በኋላ በጩኸት ወጡ። ቤቱ ሙሉ በሙሉ ተቃጠለ። እሱ ተረፈ። ሌሎች ከተረፉ በኋላ ታወቀ። ከዛ በኋላ በቃ እኔ እንደሆንኩ አወቁ። ቤተሰቦቼ አሳሰሩኝ።
ወንድምን ለመግደል ብለህ ነበር ቤቱን ያቃጠልከው?
አዎ፣ ለመቁረጥ እግር እንቆርጣለን ስሉ ነው ያረኩት። ከዛ በኋላ ታላቅ እህቴ አሁን አሜሪካ ሄዳለች። ባለፈው ሰኔ ላይ ያቺ እህቴ በቃ በጣም ታዝናለች። እህቴን አሳዝኜ በቃ ሁለተኛ ጊዜ ደግሞ እህቴን አንቺ ነሽ እንዲህ ያረግሽ ያለሽው ወይም እህቴ ጋር አሁን ሽጉጥ ገዝቼ ደግሞ እህቴ ጋር ወረቀት ብዙ ቤት የተገዛ ወረቀት አለ። ያን ወረቀት ካልሰጣሽው ገልሻለሁ ብዬ ወረቀት ሊቀበል ብዬ እንትን ለመሄድ ሽጉጥ ገዛውና ሄድኩ። ሄጄ ስደርስ ምን እንደሆነ ያስፈራኛል። ፊቷን ሳይ በጣም ፈራለሁ። ደም ግፊት አላት፣ ልትሞት ትችላለች ብዬ ፈራው። ከዛ ያን ነገር ለታናሽ ወንድሜ ደቡብ አፍሪካ text አደረኩት። እህቴን ሊገላት ነው፣ እንዲህ እንዲህ እንዲያረጋት ነው። እንደ አጋጣሚ ፖሊስ ቢይዝም ቦምብ አለ፣ በቦምብ አቃጥሌ ሞታለሁ ብዬ text ያደረግ ያ ታናሽ ወንድሜ ደግሞ በፍጥነት ያረገውን ነገር ሊያረግ ስለሚችል በቃ በፍጥነት ይታሰር ተባልኩኝ። ተፈረደ። 7 ዓመት ተፈርዶ ታሰርኩኝ። አምና በዚህ ሰዓት መልካም ወጣቶች የእህቴ ልጅ አስመዝግበ ሊመጣ ነበርኩኝ። ሐምሌ 22 ላይ ተፈርጄ ታሰርኩኝ። ከታሰርኩ በኋላ ደግሞ ራሳቸው ይግባኝ ጠይቆ ራሳቸው ደግሞ ካስፈቱ በኋላ በቃ እህቴ እንዳጋጣሚ ሰኔ ላይ አሜሪካ ዶክተሯ ታላቅ ልጅ ነበር ወሰደ። ከዛ እህቴንም ይቅርታ ጠይቄያለሁ፣ ማዘርንም ጠይቄያለሁ። ግን እዚህ ሊመጣ ታናሽ ወንድሜ ደቡብ አፍሪካ ያለውን መልካም ወጣቶች ሊሄድ ነኝ ብዬ ስናገር ሐምሌ ላይ ስራ ትጀምራለህ ብሎ ነበሩ። በቃ እንደዛ ከሆነ መልካም ወጣቶች ሂድ ብሎ ብር 5,000 ብር አስገባ። ታናሽ እህቴ አስመዘገበች፣ ሁሉ ነገር ጨርሰ አዎ መጣ።
መጣክ? ምን ተማርክ?
እዚህ መጥቼ የተማርኩት በተለይ የሰለሞንና የኢየሱስን ሳይ ራሱ ሰለሞን መክብብ መጽሐፍ ሙሉ በሙሉ አንብቤ ያለው ማረሚያ ውስጥ ሆኜ በቃ ሙሉ በሙሉ ሁሉም ነገር እንደ ካንቱ እንደሆነ በዛ ነው በጣም የተረዳሁት። እናም ደግሞ የዛሬ የእብዱ ነገር በጣም እኔ በቃ እኔ እንደሱ ነኝ ሆኜ ነው በቃ አሁን በእግዚአብሔር እግር ቁጭ እንዳልኩኝ የሚያስበው እግዚአብሔር ይወደኛል። ያን ነገር ሁሉ አድርጌ ማውጣት አልነበረብኝም። በቃ እዛ እግዚአብሔርን አስጨነቅኩት። እግዚአብሔር ረዳኝ።
እና በዛ በጣም እዚህ በመምጣቴ በጣም ደስተኛ የሆንኩት ደግሞ እንደሚሆንም አውቄ ነው። ወንድሜን ሄዳለሁ መልካም ወጣቶች ሲል ያ ደስ የሚል ነገር ነው። ውስጤ ፈቅዶ ነው። አዎ ፈቅዶኛል ወንድሜ ብዬ ስናገር ወዲያው አስገባ። ባስገባውም ከትላንትና ጀምሮ ለእኔ ብቻ በቃ የሚሰብከው ነው የሚመስለው ሁሉ ነገር ለእኔ ብቻ በእኔ ህይወት ያለው ነው።
ከጓደኞች ጋር ተመካክረ ነው የወንድምህን እግር ለመቁረጥ ቤታችሁን ያቃጠልከው?
ጓደኞች።
ክፉ ምክር የሚለውን ትምህርት ተማርካ?
አዎ፣ ክፉ ምክር የተባለውን በቃ ክፉ ጓደኛ፣ ክፉ ምክር እና ደግሞ ከክፉ ጓደኛ ጋር መዋል፣ በቃ በፌዘኛ ወንበር መቀመጥ የሚባለው ነገር ሁሉ ወንድሜ ታናሽ ወንድሜ ነው። እኔ ነኝ የወሰድኳቸው። ግን ሃይላክስ መኪና አዲስ 500 ሺህ ብር የዛ ሀገር ብር የተገዛን ሃይላክስ መኪና ሰክሬ ማታ ላይ በገዛበት በሳምንቱ ሰክሬ ሰብሬ ያውቃለሁ። ያን ወንድሜ በላይ ይባላል። በላይ በፍቃዱ በጣም አሳዝኛ ያለው፣ በጣም በጣም አሳዝኛ ያለው። ሎምቢቱ በፍቃዱ ደግሞ ለዚህ ብር የመደበልኝንም በጣም አሳዝኛ ያለው። በጣም እህቴ አሜሪካ ያለችውን ከነ ቤትሽ አቃጥላለሁ ከቦምብ ብዬ፣ በጣም ታላቂ ነች። በጣም አሳዝኛታለሁ።
ቦምብ ነበር አንተ?
አልነበረም። በቃ ዝም ብዬ እንደዛ ብዬ በጣም አዝናለች። በጣም በጣም አዝናለች። ስለዚህ እኔ ከልቤ እናቴንም ወንድሞቼንም እና አሁን እዚህ የእህቴ ልጅ ዶክተር የምትማር ዶክተር አለች ሐዋሳ ሀና፣ አዲስ አበባ የምትማር ሀና ማሞ ትባላለች። እሷ ነች በጣም እህቷን ጋር እንዳልጣላ ሁሌ አትቸገር ያለች ብር የምታስገባው፣ ልክ በአንድ ኪሴ ላይ እንዳለ ነው እሷ የምታስገባው። በጣም አመሰግናለሁ እህቴ አባይነሽ፣ አሳዝኛለሁ። በጣም ወዳችኋለሁ። እኔ በጣም አከብራለሁ። አሳዝኛለችኋለሁ። በጣም ይቅርታ አድርግልኝ።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን። ስንት በጋ ክረምት አለፈ፣ ስንት አደይ አበባ ረገፈ፣ ወንዞች እየሞሉ ጎደሉ። አቤት ሕይወት።